በዙሪያችን ያሉ ሰዎችን ቸል ስንላቸው avoid ተደረግኩኝ፣ ተወኝ፣ ተወችኝ የሚል ስሜትን ይፈጥራል። ከዛ ባለፈ የመገፋት ስሜትን ይፈጥራል በሰዎች ውስጥ። ይሄ በእርስ በርስ ግንኙነት፣ በፍቅር ግንኙነት፣ በትዳር ህይወት ውስጥ ባል ሚስትን፣ ሚስት ባልን ቸል ባለ ቁጥር ለትዳሩ ለግንኙነቱ ይሰጡት የነበረውን ቦታ ሁሉ እርግፍ አድርጎ እስከ መተው የሚደርሱበት ጊዜ ላይ ሊደርሱ ይችላሉ። ስለዚህ ትርጉም ያጣል ግንኙነቱ። የስራ ግንኙነት ሊሆን ይችላል፣ የጓደኝነት ግንኙነት ሊሆን ይችላል፣ የትዳር ግንኙነት ሊሆን ይችላል። የትኛውም ስም ያለው ግንኙነት በመካከላችን ያለ መስተጋብር በአንድም በሌላ ትርጉም ያጣል። ትዳርማ እንዲህ ከሆነ፣ ጓደኝነትማ እንዲህ ከሆነ፣ የስራ ግንኙነትም እንዲህ ከሆነ የሚሉ ነገሮች ውስጥ ያስገባና በስተመጨረሻ ወደ አይቀሬው ጠብ፣ ቸልተኛ ሆነን ራሱ ቸልተኛ እንደሆነን አለማወቃችን፣ ሰዎች በሚፈልጉን ሳይሆን በሚፈልጉበት ቦታ ሳይሆን እኛ በምንፈልገው ቦታ መገኘትን ልንመርጥ እንችላለን። ቸልተኛ ስንሆን ብዙ ጊዜ። ሰላም ጤና ይስጥልን። ይህ መርሃ የተሰኘው በማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ቸልተኛ መሆኔን በምን አውቃለሁ በሚል ርዕስ አብረን የምንቆይ ይሆናል። መልካም ቆይታ። ብዙዎቻችን ምናልባት ቸልተኛ አይደለሁም ብለን ልናስብ እንችላለን። ያ አንድ ነገር ነው። ኋላ ላይ ማሳያዎችን ልናነሳ እንችላለን። መሆን አለመሆናችንን፣ ካልሆንን መልካም፣ ከሆንም ደግሞ በምን መንገድ ከቸልተኝነት መውጣት እንደምንችል ማሰብ ያስፈልጋል። ከዛ ባለፈ ግን ቸልተኛ መሆን አለመሆናችንን ግን በአንድ በሌላ ማወቅ ይቻላል። ከዚህ በኋላ በሚኖረን ቆይታ አንድ በአንድ እያነሳን ነጥቦችን መመልከት እንችላለን። ቸልተኛ መሆን አለመሆናችንን መመልከታችንን ከመጀመራችን በፊት ራሱ ቸልተኝነት ራሱ ምንድን ነው የሚለውን ቃል በጥቂቱ ማፍታታት ያስፈልጋል። ቸልተኝነት ምን ማለት ነው ስንል ሰዎች ከኛ ሰዎች ነንና ከሰዎች ጋር ነው የምንኖረውና ሰዎች ከኛ የሚጠብቁት የሚፈልጉት ትኩረት፣ እንክብካቤን በሚፈልጉት ልክ መስጠት አለመቻል ማለት ነው። አንደኛው በአንድ በኩል ስንመለከተው ሰዎች ከኛ የሚፈልጉት ነገር አለ፣ እኛም ከሰዎች የምንፈልገው ነገር አለ። ሰዎች ከኛ የሚፈልጉትን ነገር መስጠት አለመቻል፣ እንክብካቤ፣ ትኩረት ሊሆን ይችላል። አንደኛው ቸልተኝነት ልንለው የምንችለው ነገር ነው። ከዛ ባለፈ ቸልተኝነት ምንድን ነው ስንል አቅሙ እያለን አንዳንዴ ሰዎች የሚፈልጉትን ነገር አለማድረግ ከአቅም ጋር፣ ከጊዜ ጋር፣ ከኛ አቅም ጋር የሚያያዝ ነገር ሊኖረው ይችላል። ነገር ግን ቸልተኝነትን ለየት የሚያደርገው አቅሙ አለን፣ ጊዜው አለን፣ ምናልባት ገንዘብ የሚጠይቅ ከሆነ ገንዘቡም አለን። ያን ማድረግ እየቻልን አለማድረግ ለሰዎች ማለት ነው። ሰዎች ከኛ የሚጠብቁበት በማህበራዊ መስተጋብር መስጠት መቀበል ነውና ሰዎች ከኛ የሚፈልጉትን ትኩረትም ሊሆን ይችላል። ሌላ በቃ ትንሹም ነገር ልትሆን ትችላለች እና ያን መስጠት አለመቻል ማለት ነው እንዳጠቃላይ የምንመለከተው። ቸልተኝነት ምን ያስከትላል ሲባል እንደው አንዳንዴ በጣም ከሚያስከትላቸው የከፉ ነገሮች አንጻር ስንመለከት ምን አያስከትልም የሚለው እንደው ይቀላል እውነት ለመናገር። ግን እንደው ለመግለጽ ያህል ቸልተኝነት በእርስ በርስ ግንኙነት ውስጥ ሌሎች ሰዎች የመተው avoid የመደረግ ስሜት እንዲሰማቸው ያደርጋል። በዙሪያችን ያሉ ሰዎችን ቸል ስንላቸው avoid ተደረግኩኝ፣ ተወኝ፣ ተወችኝ የሚል ስሜትን ይፈጥራል። ከዛ ባለፈ የመገፋት ስሜትን ይፈጥራል በሰዎች ውስጥ። ሰዎች ገፉኝ የሚል ስሜትን ይፈጥራል። ሰዎችን ቸል ባልናቸው ቁጥር የገፋናቸው ሊመስላቸው ይችላል። ከዛ ባለፈ አንዳንዴ ደግሞ የማዋረድን ስሜት ሊፈጥርባቸው ይችላል። ሰዎችን ቸል ባልናቸው ልክ እነሱ የመዋረድ ስሜት፣ የበታችነት ስሜት እንዲያድርባቸው እናደርጋቸዋለን ማለት inferiority ስሜት እንዲሰማቸው፣ humiliation እንዲሰማቸው ልናደርጋቸው እንችላለን ማለት ነው። ያ ብቻ አይደለም። አንዳንዴ ሰዎች ቸል በተባሉ ቁጥር በቃ ለነገሮች ሁሉ የሚሰጡት ቦታ ሁሉ ይጠፋና desperate እንዲሆኑ ልናደርጋቸው እንችላለን። ማለትም በቃ ተስፋ ያጣ ሰዎች እንዲሆኑ በተለይ ይሄ በእርስ በርስ ግንኙነት፣ በፍቅር ግንኙነት፣ በትዳር ህይወት ውስጥ ባል ሚስትን፣ ሚስት ባልን ቸል ባለ ቁጥር ለትዳሩ ለግንኙነቱ ይሰጡት የነበረውን ቦታ ሁሉ እርግፍ አድርጎ እስከ መተው የሚደርሱበት ጊዜ ላይ ሊደርሱ ይችላሉ። ስለዚህ በዋነኝነት የስነ ልቦና ጉዳቱ በጣም ሰፊ ነው። ቸል የመባል ስሜት እንዲህ ቀላል አይደለም። Emotional neglect በጣም ከባድ ነገር ነው እውነት ለመናገር። እና ቸል ስንላቸው ሰዎች በብዙ መንገድ ከኛ ጋር የነበራቸው መስተጋብር ቀስ በቀስ እየላላ እስከ መጨረሻ ደግሞ ወደ ከፋ ደረጃም ሊደርስ ይችላል ማለት ነው። ከዛ ባለፈ ቸልተኝነት ስሜት ምን ያስከትላል ስንል የቀድሞ የነበረውን ግንኙነት ያቀዘቅዛል። ግንኙነት በአንድ ቀን አይቆምም። ቸልተኝነቱ በጨመረ ቁጥር፣ በበዛ ቁጥር በሂደት የማይሻሻል ከሆነ እየቀዘቀዘ እየቀዘቀዘ ሄዶ የሆነ ጊዜ ላይ መቆሙ አይቀርም። ስለዚህ የትኛውም ግንኙነት፣ የጓደኝነት ግንኙነት፣ የቤተሰባዊ ግንኙነት፣ የስራ ግንኙነት፣ የትኛውም ግንኙነት በራሱ የሚቆምበትን እድል ግዴታ ውስጥ ይገባል ማለት ነው። ከዛ ባለፈ emotional detachment ን ይፈጥራል ቸልተኝነት። ይሄ የስሜት መራራቅ፣ ሰዎች ቸል እየተባባሉ ላይጠላሉ ይችላሉ። በመካከላቸው ጠብ ላይኖር ይችላል። ግን አንደኛው አካል ቸልተኛ በሆነ ቁጥር እርስ በርስ የነበራቸው የስሜት ቁርኝት እየላላ ይመጣል። አንዱ ለአንዱ ያለው ስሜት እየቀዘቀዘ ይመጣል። ከዛ በኋላ emotionally detached ይሆናሉ። አብረው ሊኖሩ ይችላሉ፣ አብረው ስራ ሊሰሩ ይችላሉ። ነገር ግን emotionally detached የሆኑ ሰዎች ናቸው። በቃ ስሜታቸው ተራርቋል። በቃ ቁጭ ብለው ቢያወሩ መግባባት የሚችሉ የማይሆኑ ሰዎች ሊሆኑ ይችላሉ። ብዙ ጊዜ ሰዎች የማይረዱት ነገር ለዚህ ነው። አብራችሁ በተለይ ባለትዳር ስትሆኑ፣ ጓደኛሞች ስትሆኑ ጊዜ ያስፈልጋችኋል ይባላል። ጊዜ ሲባል ግን ዝም ብሎ አብሮ ቁጭ የሚባልበት ጊዜ አይደለም። ስሜት ለስሜት፣ ሀሳብ ለሀሳብ ሰዎች የሚቀራረቡበትን እድል ስለሚፈጥር ነው ጊዜው። ስለዚህ ቸልተኛ የሆኑ ሰዎች ደግሞ ብዙ ጊዜ አንደኛው መገለጫቸው ለሰዎች ጊዜ አይሰጡም። ጊዜ አይሰጡም። ቁጭ ብለው አብረው አያወሩም ከሰዎች ጋር። ምናልባት እወድሃለሁ፣ እወድሻለሁ ሊባባሉ ይችላሉ እርስ በርስ ራሱ፣ ምናልባት ለአንተ care አደርጋለሁ፣ care አድርግልሻለሁም ሊባባሉ ይችላሉ። ግን practically ግን emotionally detached በሆኑ ቁጥር ያ ከእውነታው ጋር መጣጣም ይቸገራል ማለት ነው። ከዚህ ባለፈ ግንኙነትን ጣዕም ይቀንሳል። ግልጽ ነው። ቀደም ብሎ ከተያያዘው ጋር ነው። ደስታን ያሳጣል፣ ትርጉም ያጣል ግንኙነቱ። የስራ ግንኙነት ሊሆን ይችላል፣ የጓደኝነት ግንኙነት ሊሆን ይችላል፣ የትዳር ግንኙነት ሊሆን ይችላል። የትኛውም ስም ያለው ግንኙነት በመካከላችን ያለ መስተጋብር በአንድም በሌላ ትርጉም ያጣል። ትዳርማ እንዲህ ከሆነ፣ ጓደኝነትማ እንዲህ ከሆነ፣ የስራ ግንኙነትም እንዲህ ከሆነ የሚሉ ነገሮች ውስጥ ያስገባና በስተመጨረሻ ወደ አይቀሬው ጠብ፣ ያው አይቀርም። ሰዎች በሀሳብ መራራቅ ሲጀምሩ በስሜት መራራቅ ይቀጥላል። ከዛ ደግሞ በሂደት ወደማይቀረው መለያየት ያደርሳል። እና ቸልተኝነት በጣም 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 ከባድ፣ ነገር ግን ለጊዜው ቀላል የሚመስለን በሂደት ግን በግንኙነታችን ውስጥ፣ ከሰዎች ጋር ባለን ግንኙነት ውስጥ ከፍተኛ ችግር ሊያስከትል የሚችል ነገር መሆኑን ልንረዳው ያስፈልጋል ለማለት ነው። እሺ፣ የቸልተኝነት ምልክቶች እንግዲህ ቸልተኛ መሆኔን በምን አውቃለሁ ነው እንግዲህ ርዕሳችንም አይደለ? ብዙ ጊዜ ለራሳችን የምንነግረው ነገር አለ። ሁሉ ጊዜ ለራሳችን ለራስ ሲቆርስ ማር የሚባለው ራሳችንን ቸልተኛ ነኝ ብለን በድፍረት ላንናገር እንችላለን። ያ እንዳለ ሆኖ ግን መለኪያዎች፣ ምልክቶች አሉ ቸልተኛ ስለመሆናችን ስላለመሆናችን። ከዛ በኋላ ራሳችንን self check ነው፣ ራሳችን check እንድናደርግ ነው የሚያስፈልገው። ስለዚህ ቸልተኛ መሆናችንን አለመሆናችንን እንዴት እናውቃለን ስንል የመጀመሪያው አደገኛው ነገር ቸልተኛ ሆነን ራሱ ቸልተኛ እንደሆነን አለማወቃችን ነው። አንዳንዴ ሁሉ ነገሮች ስለ ራሳችን አናውቅም። ማናውቃቸው ነገሮች አሉ። ስለኛ ሌሎች ሰዎች ሊመሰክሩላቸው የሚገቡ ነገሮች አሉ። ብዙ ጊዜ ራሳችን እናውቃለን እንላለን። ስለ ራሳችን ማናውቃቸው ብዙ ነገሮች አሉ። ምናልባት ሌሎች ሰዎች በግልጽ ሊያዩዋቸው የሚችሉ፣ እኛ ግን ስለ ራሳችን ለማናውቃቸው ነገሮች አሉ። ስለዚህ አንደኛው ምልክት የቸልተኝነት ምንድነው ስንል ራሳችንን ቸልተኛ አድርገን አናስብም፣ ቸልተኛ እንደሆንም ላናውቅ እንችላለን። ስለዚህ በተቻለ መጠን በቅርብ የምንወዳቸው ሰዎች፣ ስለኛ ጤነኛ አመለካከት ያላቸው ሰዎች ምናልባት ቸልተኛ ሆነሃል ሆነሻል ሲሉን ቆም ብለን ማሰብ መጀመር ያለብን አንደኛው ምክንያት ከዚህ የተነሳ፣ ምክንያቱም ለራሳችን ላይታወቀን ይችላል። ከዚህ ባለፈ ቸልተኛ መሆናችን በምን መንገድ እናውቃለን ስንል አንዳንዴ ለሰዎች ስሜት ማንጨነቅ እንሆናለን። ሰዎች ሲናገሩ ንግግር እናቋርጣለን፣ ሀሳባቸውን ሳይጨርሱ እንገታለን። እነዚህ ሰዎች እንደ ሰው የመከበር ስሜት አለ፣ ሀሳባቸውን የመግለጽ ፍላጎት ሊኖራቸው ይችላል። እኛ ግን በጣም ቸልተኛ ስንሆን ሰዎችን ንግግር ሁላ ላናስጨርስ እንችላለን። ምናልባት ሰዎቹን ለስሜታቸው አለመጨነቅ ብቻ ሳይሆን ለምሳሌ በቀላል እንደው ለመግለጽ ያህል ልጆቻችንን በጓደኞቻቸው ፊት መቅጣት፣ ልጆቻችንን ልንቀጣ እኮ እንችላለን። በጣም ቸልተኛ የሆነ ሰው insensitive ነው። በጓደኞቹ ፊት መቅጣታችን ነገ ከነገ ወዲያ በልጁ ላይ የሚያስከትለውን ነገር አንረዳውም። ባልና ሚስትም ከሆነ ወይ ጓደኛማቾችም ከሆነ ምናልባት ያልተገባ ነገር ካየ ባልም ከሆነ ሚስቱን በሰው ፊት በቃ አይደል ነገ ከነገ ወዲያ ምን ሊያስከትል እንደሚችል ሳይገምት በቸልተኝነት on the spot ሁሉን ነገር ያለማሰብ ያለመመዛዘን በቸልተኝነት ማይሆን ነገር ሊናገር ይችላል። ይሄ ከንግግራችን በድርጊታችን ቸልተኛ መሆናችን በአንድ በሌላ ሊታይ ይችላል። ከዛ ባለፈ ቸልተኝነት በምን ይገለጣል ስንል ignorant እንሆናለን በብዙ መንገድ። ማለት ሰው ሲናገር ትኩረት ላንሰጥ እንችላለን። ሰዎች የኛን እርዳታ ፈልገው መጥተው ጥቂት attention መስጠት እንቸገራለን እና የነገሩን ነገር እንደቀላል እንቆጥረዋለን፣ እንረሳለን። በአጠቃላይ በህይወታችን ውስጥ እነዚህ ሰዎች ቦታ የሌላቸው እስኪመስል ድረስ የምናሳያቸው ጠባዮች በአንድም በሌላ የቸልተኝነት ጠባይ፣ ምናልባት deep down በውስጣችን ክፋት፣ ቂም ይዘን ላይሆን ይችላል። ለሌሎች ሰዎች አሉታዊ ስሜት ኖሮን አይደለም። ነገር ግን በዋነኝነት ለሌሎች ሰዎች ስሜት፣ ፍላጎት ትኩረት አለመስጠት ቸልተኛ ያስብለናል። ስለዚህ እነዚህ ነገሮች በህይወታችን ላይ የሚታዩብን ከሆነ ቆም ብለን ማሰብ መቻል አለብን። ከዚህ ባለፈ ከራስ ጋር ብቻ የመሆን ፍላጎት፣ ምናልባት ሰዎች ሊፈልጉን ይችላሉ። ሌላው ምልክት ሰዎች በሚፈልጉን ሳይሆን በሚፈልጉበት ቦታ ሳይሆን እኛ በምንፈልገው ቦታ መገኘትን ልንመርጥ እንችላለን ቸልተኛ ስንሆን ብዙ ጊዜ። ምክንያቱም ሰዎች እኛን ስለፈለጉን እኛ ደግሞ ሰዎችን ማንፈልግባቸው አጋጣሚዎች ቀላል አይደሉም። በብዙ መንገድ ሊገለጥ ይችላል። ይሄ ምን ማለት ነው? ለራሳችን ብቻ የመሆን ፍላጎት ነው ያለን፣ ቸልተኞች ነን። ሌሎች የእኛን ጊዜ ሊፈልጉት ይችላሉ፣ የእኛን እውቀት ሊፈልጉ ይችላሉ። ከኛ የሚፈልጉት አንዳች ነገር ሊኖር ይችላል። ያን ለመስጠት ዝግጁ የማንሆንባቸው አጋጣሚዎች ይኖራሉ። በራሳችን ዓለም ላይ ብቻ መኖር የምንፈልግ፣ ምናልባት እኮ ጓደኞች ሊኖሩን ይችላሉ፣ ትዳር ሊኖረን ይችላል፣ ቤተሰብ ሊኖረን ይችላል። ግን እኛ ግን ቸልተኞች ስለሆንን ብዙ ጊዜ በራሳችን ጊዜ በራሳችን በምንፈልገው ነገሮችን በምንፈልጋቸው ቦታዎች ብቻ ነው የምናደርጋቸው እንጂ ሌሎች ሰዎች ከኛ የሚፈልጉትን ነገር በሚፈልጉት ደረጃ ማድረግ አለመቻል ሌላኛው መገለጫ ነው። ከዛ ባለፈ ምናልባት የቸልተኛ ሰዎች እንደው ጥቂቷ ብዙዎቻችን የምንጋራት የምናውቃት ምልክት ምንድናት ስንል በተለይ ወሳኝ የህይወት ኩነቶች ምንላቸው ሊሆን ይችላል። የልደት ቀናትን መርሳት፣ አንዳንድ ሰው የራሱንም እስከ መርሳት ቢደርስም አለ። በእርግጥ ለሌሎች ሰዎች ለምሳሌ ባል ከሆነ የሚስቱ የልደትን ቀን ማስታወስ መቻል አለበት በተቻለ መጠን። ምክንያቱም ያ ቀን ለሚስቱ በጣም አስፈላጊ ቀን ሊሆን ይችላል። ሚስትም ከሆነች እንደዚሁ ለባሏ፣ ልጆችም ከሆነ ልጆች የልደታቸው ቀን ሊታሰብ፣ የጋብቻ ክብረ በዓል በእርስ በርስ ግንኙነት ወቅት ሊታሰብ ሊረሳ የሚገባ አይደለም። በቸልተኝነት ማሳለፍ እንደዚህ አይነት ነገሮችን ጤናማ አይሆኑም። ከዛ ባለፈ ምናልባት መሰረታዊ የህይወት ኩነቶች የምንላቸው ህልፈትን፣ ቀጠሮን መርሳት በብዙ እንግዲህ የቸልተኛ ሰዎች ምልክቶች ናቸው። ሰዎችን ቀጥረው ሰዎች በቦታው ላይ ደርሰው ሲደውሉላቸው እንዴ ውይ ደረስክ እንዴ እኔ እኮ ረስቸው የሚሉ ሰዎች አሉ። ምክንያቱም ሰው ላይረሳ አይችልም፣ ሊረሳ ይችላል። ግን የሚረሳ ሰው ከሆነ ግን ቢያንስ alarm የሚያስታውሱት ነገሮችን ማስታወስ ማዘጋጀት ይችላል። ነገር ግን ቸልተኝነቱ ምንድን ነው? ለነዛ ሰዎች ቀድሞ ቢደርሱም ጊዜያቸው ቢባክንም it's okay፣ ለነሱ ምንም አይደለም። ለቸልተኛ ሰዎች አይ በቃ ነገ እንዲህ አድርገዋለሁ ወይ ደግሞ ከልክ በላይ የሆነ projection ኖችም የሚታይባቸው አጋጣሚዎች ቀላል አይደሉም። ስለዚህ ስናጠቃልለው የቸልተኝነት ምልክቶች ምንድን ናቸው ስንል የመጀመሪያው ቸልተኛ መሆኑን ራሱ ባለቤቱ አያውቀውም። ቸልተኛ ነኝ ብሎ ላያምን ይችላል፣ ላያውቀውም ይችላል። ስለዚህ የሌሎች ሰዎች interference አስፈላጊ ነው። ሌሎች ሰዎች ሊነግሩት ይገባል። በዙሪያ ያሉ ሰዎች ሲነግሩት ምናልባትም ደግሞ ሊቀበልም ይገባል ማለት ነው እንዲህ አይነት ሰው። ከዛ ባለፈ ቸልተኛ ሰው ሌላው ምናልባት መሆኑን አለመሆኑን ቸልተኛነቱን ማወቅ የሚችልበት ምንድነው? ትዕግስት ማጣት፣ ምናልባትም patience የለውም። በቃ ሰዎች ሲናገሩ አያስጨርስም። አልፎ ተርፎ ደግሞ ለሌሎች ሰዎች ስሜት አይጨነቅም። የትኩረት ማነስ አለው። ለሌሎች ሰዎች ትኩረት ያደረግንባቸው ነገሮች ላይ ቸልተኛ አንሆንም። ቸልተኛ የሆኑ ሰዎች ብዙ ጊዜ ትኩረት የላቸውም ለነገሮች ማለት ነው። በቃ እንደ ቀላል ነው ሁሉ ነገር የሚያዩት። ሌሎች ሰዎች አክብረው በዚህ ጊዜ ተገኝልን ብለው በጠሯቸው ቦታ ላይ እነዚህ ሰዎች ሲቀሩ እንኳን guilt feeling የላቸው፣ የጥፋተኝነት ስሜት አይሰማቸውም። ቀረው እንዴ በቃ ዛሬ፣ ምክንያቱም እነሱ ከራሳቸው ጋር ብቻ ናቸው። ራሳቸው በሚፈልጉት ቦታ ብቻ መገኘት ነው የሚፈልጉት። ስለዚህ ሌላኛው መገለጫው ግድ ማጣትም ጭምር ነው። ግድ ማጣት ነው። ከራስ ጋር ብቻ የመሆን ፍላጎት፣ አስፈላጊ የሆኑ ነገሮች የሚባሉትን ሁሉ ነገር ላናስታውስ እንችላለን። መሰረታዊ የሆኑ ግን በህይወታችን ውስጥ ያሉ የምንላቸው ነገሮች ግን ልንረሳ አይገባም። ስለዚህ የቸልተኛ ሰዎች መገለጫዎቹ እነዚህ ናቸው እንዳጠቃላይ። ስለዚህ ቸልተኛ መሆናችንን አለመሆናችንን ማወቅ ይቻላል። ቸልተኛ ከሆንን ደግሞ ቸልተኝነት ቀላል ነገር እንዳልሆነ በአንድም በሌላ በማህበራዊ ግንኙነታችን፣ በቤተሰባዊ ህይወታችን፣ አንድም ለራሳችንም ለ personality ያችንም እንደ ሰው በጣም ጎጂ የሆነ ጠባይ ስለሆነ ምናልባት ቆም ብለን አስበን ቸልተኛ ሰዎች ከሆንን ይህን ቸልተኝነታችንን በምን መንገድ ማሻሻል እንደምንችል ማሰብ ያስፈልጋል ለማለት ነው።